Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? ሳምንታችሁ እንዴት ነበር? ባለፈው ሳምንት ይዤላችሁ የቀረብኩትን እንደወደዳችሁት ተስፋ አደርጋለሁ። እንዲሁም ደግሞ ብዙዎቻችሁ ኢሜይል ያደረጋችሁልኝ ያላችሁ፣ አስተያየት የሰጣችሁኝ አመሰግናለሁ። በጣም ነው የማመሰግነው። በዚሁ እንድትቀጥሉልኝና ሁል ጊዜ የምሰራቸውን ስራዎች እንድታዳምጡልኝ በትህትና ጋብዛለሁ፣ በድጋሚ ማለት ነው። ለዛሬ ደግሞ ግንኙነትን የሚጎዱና እንዳልነበሩ የሚያደርጉ አደገኛ ልማዶቻችንን ጠቆም ለማድረግ እሞክራለሁ። ምክንያቱም በጊዜ መስተካከል ያለባቸው character ኦቻችን ሰዎችም እንኳን ቢነግሩ ልብ የማንላቸው ግን ብዙም ጊዜ አብሮነትን ወይም relationship ን የሚያበላሹብን ነገሮችን ጠቆም ለማድረግ ዛሬ ደግሞ በዚህ ርዕስ ብቅ ብያለሁ ማለት ነው። እንደምትጠቀሙበት እርግጠኛ ነኝ እና ለዛሬ ይዤላችሁ ቀርቤያለሁ። ወደ ፕሮግራሜ ከመግባቴ በፊት አንዳንድ ነገሮችን ለመናገር እሞክራለሁ ማለት ነው። አንድን ጥሩ የሆነንና ስኬታማ የሆነን የምንወደውን የምንፈልገውን አይነት ግንኙነት ለማግኘትና ለመፈለግ ወይም ለመገጣጠም እጅግ ፈታኝና ቀላል እንዳልሆነ ሁላችንም እናውቃለን። ጥሩ የሆነ ጓደኝነትን ወይም ደግሞ ቤተሰባዊ ግንኙነት ሊኖረን ቢችልም ጥሩ የሆነና ዘላቂነት ያለውን የፍቅር ግንኙነት መፈለጋችን አይቀርም። ምንም ያህል ቤተሰቦቻችን ቢወዱን፣ ምንም ያህል የተመቸ ቦታ ላይ ብንኖር emotionally connected መሆን እንፈልጋለን እና ያንን ደግሞ ለማግኘት ብዙ ጊዜያትን ይፈጁብናል። ትክክለኛ ለእኛ የሚሆንን ለማግኘት አስቸጋሪ ነው። I mean አስቸጋሪ ነው ስላችሁ ይገኛል፣ መገኘቱ አይቀርም፣ ግን ያለፋል ለማለት ነው። ይሁንና ታዲያ የምናገኘውን ይህንን ፍላጎታችንን የሚያሟልን አጋሮቻችንን በተገቢው መንገድ መያዝ አቅቶን እንደ ልማድ የያዝናቸው ባህሪያዎቻችን ሳናውቀው ከዛ ብዙ ከለፋንበትና ረጅም ጊዜን አጥፍተን ካገኘነው መልካም ግንኙነት ያስወጣናል ወይም ያበላሽብናል። እንደ እውነቱ ከሆነ ማንም ሰው እያወቀ የሚወደውን ሰው ለማስቀየምና ለማስከፋት የሚያደርገው ነገር ባይኖርም አብሮነትን ግን አያበላሽም ማለት ግን አይደለም። ልብ ያላልናቸው ነገር ግን ሙሉ እድገታችንን የእኛ ባህሪ አድርገን የያዝናቸው ማንነቶቻችንና ባህሪዎቻችን ማንም ሰው በተለይ የቀረቡን ሰዎች ጠቆም አድርገው ቢነግሩንም እንኳን ስለማንቀበልና በጊዜ ስለማናስተካክላቸው ብዙ ዋጋ ያስከፍሉናል። አብሮነታችንንም ከጥቅም ውጭ ሲያደርጉብን ይስተዋላል። ሁል ጊዜ ባለን ግንኙነት ተመሳሳይ ነገር እያደረግን እንዳናበላሽ ቆም ብለን ምን ምን እንደሆኑ አስተውለን ያለፈም ነገር ካለ አልፏል፣ ለሚቀጥለው ለማስተካከል እንዲጠቅመን ምንም አይነት ግንኙነት ከመጀመራችን በፊት ማረምና ማስተካከል ይኖርብናል ያልኳቸውን ወይም ደግሞ ግንኙነት ውስጥም ካለን እንዲሁ ሳይዘገይ ቶሎ እንድናስተካክል ይጠቅማሉ ያልኳቸውን ግንኙነትን የሚረብሹ መሰረታዊ ችግሮችን ይዤላችሁ ቀርቤያለሁ። አንደኛ፣ የሌሎች ሰዎችን ስሜት አለመጠበቅ ወይም ዋጋ አለመስጠት፣ ግዴለሽ መሆን ማለት ነው። ምንም አይነት ነገር ሲፈጠር ሰዎች ወደሚወዷቸውና ወደሚያምኗቸው ሰዎች ሄደው የተሰማቸውን መናገር የተለመደ ነው። በግንኙነት ታዲያ ከሁለት አንዳቸው የተሰማቸውን ሳይደብቁ በሚናገሩበት ጊዜ ለተናገሩት ወይም ለተሰማቸው ነገር ምንም አይነት እውቅና ከመስጠት ይልቅ እንደውም በግዴለሽነት ከተመለከትነው ከፍተኛ ሐዘንንና ጥርጣሬን በውስጣቸው ከመፍጠራቸውም በላይ ራሳቸውን እንዲጠራጠሩና የበለጠ መጥፎ ስሜት እንዲሰማቸው እንዲሁም ያልተፈለጉ ያልተወደዱ እንደሆኑ እንዲሰማቸው ያደርጋቸዋል።
ስለዚህ በትክክል ስሜቱን መጥቶ ለሚገልጽልን እና ሀዘኑን ለሚነግረን ሰው እውቅናን መስጠት እጅግ አስፈላጊና ተገቢ ነው። ይህ ማለት ከእነሱ ጋራ መስማማት ያስፈልጋል ማለት አይደለም። ነገር ግን ስሜታቸውን ለመቀበል ጥረት ማድረግ ያስፈልጋል ማለት ነው። ልብ በሉ፣ ማንም ሰው ወደ እናንተ መጥቶ የሚናገረው ወይም እንደከፋው በሙሉ ልቡ የሚነግራችሁ እንደምታምኑት እና እንደምትቀበሉት ስለሚያምን በመሆኑ፣ ያ ባልሆነ ጊዜ ግን እጅግ የበለጠ ሀዘን ውስጥ ስለሚያስገባው አብሮነቱን ቀስ በቀስ ይሸረሽረዋል። ጓደኝነትም ከሆነ ያበቃለታል ማለት ነው። ሁለተኛ፣ የሰዎችን privacy መዳፈር፣ ድንበሮችን መተላለፍ። በማንኛውም ግንኙነት የግል የምንላቸው ነገሮች ይኖሩናል። ሰዎች ደግሞ ከአብሮነት ውጪ የራሳቸው የሆነ እንዲከበርላቸው የሚፈልጉት ነገር አላቸው፣ አለ። ታዲያ አብሮነትን መመስረት ማለት ነፃነትን ማጣት ማለት አይደለም። ይሄ ማለት ታዲያ በተገቢው መንገድ ማለት ነው፣ በጨዋነት። ድንበሮች ሲባሉ አካላዊ፣ ስሜታዊ እንዲሁም ደግሞ መነካካት ወይም እንዴትና መቼ ጊዜን ማሳለፍ እንደምትፈልጉ መናገር የማትፈልጉት ወይም እንዲታወቅ የማትፈልጓቸው ነገሮች ሊኖራችሁ ይችላል፣ ሊኖረን ይችላል። ለምሳሌ መናገር የማትፈልጉት ነገር ኖሮ ሰዎች ደግሞ እንድትናገሩ ሲገፏፏችሁ ወይም ሊገፏፏችሁ ይችላሉ። ወይም ደግሞ መሄድ የማትፈልጉበት ቦታ በግድ እነሱ ስለፈለጉ መሄድ እንዲኖርባችሁ ሲነግሯችሁ ማለት ነው። ወይም ደግሞ ማሳየት የማትፈልጓቸው ነገሮች በግድ ሊያዩባችሁ ሲሞክሩ ወይም ደግሞ ያልፈቀዳችሁት ማንኛውንም ነገር በራሳቸው ድፍረት ሲያደርጉት ማለት ነው። እንዲህ ሲያደርጉ ራሳችሁን ካገኛችሁት ይህ መታረም ያለበትና ከፍተኛ የሆነ ድፍረት በመሆኑ ቁጭ ብለን ከራሳችን ጋር መመካከር ይኖርብናል። መብት ማለት የሌሎችን ሰዎች መብትና ነፃነት መግፈፍ ማለት አይደለም። አላስፈላጊ ባህሪ ስለሆነ በጊዜ መታረም ይኖርበታል ማለት ነው። አለበለዚያ አብሮነትን እንዲያበቃለት ዋና ነገር ይሆናል ማለት ነው። ሶስተኛ፣ ሁል ጊዜ ትክክል ነኝ ብሎ ማሰብ ወይም ማመን። ትክክል ነኝ ብሎ ማሰብ ወይም ማመን በራሱ ምንም ክፋት የለውም። ከሰዎች ጋር ህይወትን ስንጋራ ግን መደማመጥና የሌሎችን ሀሳብ ማዳመጥና ማሳተፍ ግድ ይላል። ነገር ግን እኔ ብቻ ነኝ ትክክል ካልን ሌሎች ሰዎች ሀሳባቸውን እንዳይናገሩ ማስቆም ወይም ማገድ ይሆናል። ይህ ታዲያ የውይይትን ህጎች በሚገባ የጣሰ ከመሆኑም በላይ ቀስ በቀስ አብሮ ያለን ሰው ያሰለቻል፣ ያስቀይማል። እንዲሁም ዳግመኛ ከእናንተ ጋራ ውይይትን ማድረግ በፍጹም እንደማይቻል እንዲያምኑ ያደርጋቸዋል። ይህን ባደረግን ጊዜ ሰዎች ገፋ ብለው አንድ ጊዜ ሀሳቤን ልናገር የሚሉና ደፍረው ለመደመጥ እንደሚፈልጉ የሚናገሩ ሰዎች እንኳን ቢሆኑ በጊዜ ሂደት ስለሚሰለቻቸው መጠየቁን ፈጽሞ ያቆማሉ። እናም ታዲያ እንደ ደንታቢስ ወይም ጨካኞች አድርገው ሊመለከቱን ይችላሉ። እንዲህ ያለው ባህሪ ቤተሰብን አሰልችቶ አድጎ በኋላም የፍቅር ወይም ማንኛውንም ግንኙነቶቻችንን ከማበላሸቱም አልፎ ብቸኛ ያደርገናል። ተሳስቻለሁ ወይም ስህተትን ሰርቻለሁ ብሎ ማመንና መቀበል ለእድገት አስፈላጊ በመሆኑ መሳሳትን ለማመን መቸገር የለብንም። እንደዛ ባደረግን ጊዜ ከሌሎች የአክብሮትንና የተቀባይነትን ስሜት ከመፍጠሩም በላይ መልካም ግንኙነትን ይፈጥርልናል። አራተኛ፣ በምንም አይነት ውይይት ወይም አብሮነት ሰዎችን የማይፈልጉትን የማይወዱትን ነገር ተናግሮ ማሳዘን። ይህ ታዲያ ከስድብ በምንም ስለማይተናነስ በምንም አይነት ሁኔታ ሰዎች የማይፈልጉትን ወይም ያላሰቡትን ነገር ተናግሮ ማሳዘን አብሮነትን ያበላሽብናል። እንዲሁም ሰዎች የቱንም ያህል ቢያበሳጩን በየትኛውም ዓለም አንድን ሰው መጉዳት በጭራሽ አግባብነት ወይም ተቀባይነት የለውም። በተለይ ደግሞ ሰዎች ቀጥታ ከመናገር ይልቅ በትርጉም መናገር፣ በቅኔ ምን ያህል የሰዎችን በተለይም ደግሞ በፍቅረኞች መካከል ሲሆን ምን ያህል ደስ እንደማያሰኝና እንደሚጎዳ ሁላችሁም እናውቃለን። ቀልዶች ጥሩ ናቸው። ነገር ግን አንድ ሰው ያለበትን ጉድለት ወይም የሚነካውን ነገር በተደጋጋሚ ከተናገርን እንዳልተፈለገና ያለው ነገር እንዳልተወደደለት እንዲሰማው ስለምናደርገው ይሸሻል። ይህ ደግሞ አብሮነታችንን ያበላሽብናል። አምስተኛ፣ ያልተጠየቅነውን ምክር መስጠት። ሁል ጊዜ እንደ አጠቃላይ የህይወት መርህ መገንዘብ ያለብን ነገር ሰዎች ምክርን ካልጠየቁን በቀር የእኛን ምክር እንደማይፈልጉ መረዳት አለብን። በቃ እንደ principle ይሄን መያዝ አለብን። ምክንያቱም ምክር ከፈለጉ ይጠይቃሉ ማለት ነው። ፍቅረኞቻችንም ሆኑ ሌሎች ጓደኞቻችን የግል ሀሳብ ውስጥ ያለ ፈቃዳቸው ከመግባት ያድነናል። ይህን የምናደርገው ከጥሩ አመለካከትና ከመርዳት አንፃር ሊሆን ይችላል። ነገር ግን ሁሉም ሰው የመጠየቅ ወይም ያለመጠየቅ ፈቃድ እንዳለው ደግሞ መገንዘብ ይኖርብናል። ይህን ሁሉ ልብ ሳንል በተደጋጋሚ ሳንጠየቅ ምክርን ለመስጠት ከሞከርን አብሮነታችንን ስለሚያበላሸው አናድርገው። ስድስተኛ፣ ውሸት። እንደምናውቀው ውሸት ሁል ጊዜ ትልቁን ነገራችንን የማበላሸት አስተዋጽኦ አለው። ብዙ ጊዜ ስንዋሽ መነሻ ይኖረናል። ለምሳሌ እንዳላስቀይም ወይም ይህንና ይህን በማድረጌን ካወቁ ይቀየሙኛል ወይም ነገር አበላሻለሁ፣ ስለዚህ ዋሽቼ እንዳያውቁ ከሆነ ሰላም ነው ብለን ልናስብ እንችላለን። ውስጡ ቀናነት ያለበት ቢመስልም የበለጠ ግን ነገሩን ከስሩ ይነቅለዋል። አብሮነታችን እንዲበለጽግ እንዲቀጥል መተማመን ከፍተኛውን ስፍራ ይይዛል። እናም ታዲያ ይህንን ትስስር እንደ ተራ ነገር ውሸት እንዲያበላሽብን መፍቀድ የለብንም። ከፍ ብዬ እንዳልኩት ጸብን ለመቀነስና ሰዎችን ላለማበሳጨት ብለን ብንዋሽ ውሸታችን ከሚያስከትለው ትልቅ ሀዘን ግን አይበልጥም። እንዲሁም ደግሞ እኛ ራሳችን ያንን ባደረግን ጊዜ ጭንቀት አለው። ከመጨነቅ ፊት ለፊት ተናግሮ የሚፈጠረው ተፈጥሮ ነገሮችን መቀበል ለአብሮነትና ለራሳችንም ከፍተኛ ጥቅም አለው። ታዲያ በተለይ የፍቅር ግንኙነታችን ላይ ለራሳችንም አብሮም ላለውም ሰው እውነቱን ወይም እቅጩን መናገር በጣም አስፈላጊ ነው። ሰባተኛ፣ በጓደኞቻችን ወይም በፍቅረኞቻችን ስኬት መቅናትና ደስ ሲላቸው እኛ መከፋት ወይም ደግሞ የማይገቡ ነገሮችን በመናገር ማሳዘን። ይህ ነገር በማንኛውም አይነት ግንኙነት የሚፈጠር ነገር ነው። አጠገባችን ያሉ ፍቅረኛችን፣ ጓደኞቻችን ወይም አብሮ አደጎቻችን ተሳክቶላቸው ነገር ሰምሮላቸው ስናይ ወይም ነገር ሁሉ ለእነሱ የተባበረ እስኪመስል ድረስ ስኬት ሁሉ ወደ እነሱ ፊቷን ያዞረች ሲመስለን በቅናት የማይገባ ነገር ስንናገር እንገኛለን ወይም እናደርጋለን። እነሱ ያላቸው ነገር ግን እኛ ስለሌለን ብቻ የማይገባ ነገር መናገር፣ ማሳዘን ወይም የሌላቸውን ስምና ባህሪያትን የምንሰጣቸው ከሆነ ይህ በፍጹም ከማንም ጋር አያኖረንም። በጊዜ መታረም ያለበት ነገር ነው። ሰዎች ሲሳካላቸው ስናይ ስኬታቸውን አብረናቸው ደስ መሰኘት፣ እንደውም ከመቼውም በላይ ተጠግተን በተሳካላቸው ነገር ደስተኞች መሆናችንን ማሳየትና የስኬታቸው ዋና ነገር ምን እንደሆነና ምን ምን ብናደርግ ፍሬያማ እንደምንሆን ከነሱ ትምህርትን መውሰድና ደጋፊ መሆን እጅግ ተወዳጅ ያደርገናል። ለራሳችንም መልካም ነው። ስምንተኛ፣ የጥፋተኝነትን ስሜት እንደተሰማቸው ስናውቅ ያንን ተጠቅመን የምንፈልገውን ነገር ስናደርግ ወይም ስንጠይቅ። የጥፋተኝነት ስሜት ሲሰማን ምን ያህል ህመም እንዳለውና እንደማይመች ሁላችንም እናውቃለን። ታዲያ እንዲህ የተሰማውን ሰው ስሜት እንደ መሳሪያ ተጠቅመን የምንፈልገውን ማድረግ ጭካኔ ከመሆኑም በላይ ከሰዎቹ መጎዳት ባለፈ አብሮነቱን ያበላሸዋል። ሊሳካልን ይችላል። ነገር ግን በጥፋተኝነት ስሜት ውስጥ ያለን ሰው እንድንረዳው እንጂ የበለጠ እንድንጎዳውና የሚያስጨንቀውን ነገር በማድረጋችን ከመግደል በፍጹም ስለማይተናነስ በምንም አይነት አብሮነት ውስጥ ቢሆን ይህ ሰው እንዴት አድርጎ እንደሚሸሻችሁና እንደሚርቃችሁ ነው የሚያስበው። እመኑኝ፣ እንደዛ ያደረግንባቸው ሰዎች ደግሞ እኛን ለማየት በፍጹም አይፈልጉም። ዘጠነኛ፣ ያለማቋረጥ ሁል ጊዜ ትችት። ገንቢ እና ሰዎችን በተገቢው መንገድ እንዲራመዱ የሚደግፍ ትችት ሁል ጊዜ ጥሩ ነው።
ነገር ግን አብሮን ያለውን ሰው ሁል ጊዜ ስህተት ብቻ እንጂ ምንም ደህና ነገር እንደማይሰራ ደጋግሞ መንገር በጣም የምንወዳቸው እንኳን ቢሆኑ ሊከፉብንና ራሳቸውን በጥርጣሬ እንዲመለከቱ ስለሚያደርጋቸው ምቾትን ይነሳቸዋል። ሁል ጊዜ መተቸት ምንም አይነት መሻሻል ሊያመጣ ካለመቻሉም በተጨማሪ ማንም እንዳይቀርበን እንዲሸሸን ያደርጋል። አብሮነታችንን ለመጠበቅ ከፈለግን ገንቢ ካልሆነ በስተቀር መተቸታችንን ማቆም ይኖርብናል። 10ኛ፣ ሁሉን ነገር ለመቆጣጠር መሞከር። ሁሉን ነገር ለመቆጣጠር ብንሞክር ወይም ምንም አይነት ውሳኔዎችን እኔ ነው የምወስነው ብሎ ለሌሎች እድሉን አለመስጠት በምንም አይነት ግንኙነት ውስጥ ተቀባይነት አይኖረውም። ሰዎች ሁል ጊዜ የምንወዳቸውንም ጨምሮ የራሳቸው የሆነ ፍላጎት፣ የመወሰን ብቃትና ምርጫዎች እንዳሏቸው መዘንጋት የለብንም። የምንወዳቸው ሰዎች የራሳቸው አስተያየት፣ ፍላጎትና ምንም ነገር በራሳቸው ማድረግን ከምንም በላይ ይመርጣሉ። ሁሉን ነገር ከተቆጣጠርናቸው ወይም እኔ ነው የማስብላችሁ፣ እኔ የምናገረው ነው የሚሆነው ወይም ሌላ የምንል ከሆነ የጋራ የምንለውን ትልቁን ትርጉም ከማሳጣቱም በላይ ሰዎችን ነፃነት እናሳጣለን። ይህ ታዲያ እንዲሸሹን እድሉን ያመቻቻል። ሰዎች አብረውን የሚሆኑት ነፃነታቸውን ለማጣት ሳይሆን እነርሱ ጋር የሌላቸውን ልዩ ነገር ከሌሎች ለመጋራት ነው። ለምሳሌ ጋብዛችኋቸው ከሆነ ወይም አብረዋችሁ በጋራ መዝናኛ ቦታ ቢሄዱ ወይም ግብይት ቦታም ሊሆን ይችላል፣ ምርጫቸውን ለእነሱ መተው አለባችሁ። የጉዞ ፕላን ቢኖራችሁ እስኪ እነሱ ይምረጡ የት ቦታ እንደምትሄዱ። ይህም ባደረግን ጊዜ ፍላጎታቸውን እንዳከበርንላቸውና በእነሱ እምነት እንዳለን እንዲረዱ ስለሚሆኑ ከአጠገባችን አይርቁም። 11ኛ፣ በሚፈልጉንና እርዳታችንን በሚፈልጉበት ጊዜ ድጋፍ አለመስጠት። ድጋፍ መስጠት ማለት በምንም ሁኔታ ውስጥ መገኘት ማለት ነው። አብሮነት ዋና ትርጉሙም ይሄው ነው። ድጋፍ ማለት ግራ ስንጋባ፣ ሀዘን ሲሰማን ወይም የምንፈልገው ነገር ሲኖረን እርዳታን ማድረግ ማለት ነው። በአካላዊም ሊሆን ይችላል፣ በስሜታዊም ድጋፍ ማለት ነው። የምንወዳቸው ሰዎች ደጋግመው እርዳታችንን በሚፈልጉበት ጊዜ ካልተገኘንላቸው ተስፋ ቆርጠው ወደ እኛ መምጣትን እርግፍ አድርገው ይተውታል። ጠንካራና ዘላቂ አብሮነት እንዲኖረን በምንም ሁኔታ ውስጥ ድጋፍን ለማድረግ ዝግጁ መሆን ይኖርብናል። 12ኛ፣ ፈራጅ መሆን። ሁላችንም በሚወዱንና በሚያደንቁን ሰዎች ተቀባይነትን ማግኘት እንፈልጋለን። ታዲያ ከሚቀበሉን ይልቅ አቃቂር ቢያወጡልን ምን ይሰማናል? እንዴት እንደምንሸሻቸው ነው አይደል የምናስበው? በአቋማችን፣ በምንሰጠው ሀሳብ፣ በአለባበሳችን፣ ባለን ግንኙነት ወይም በገንዘብ ጀጅ ከተደረግን መራቅና መገለል ነው የምንመርጠው። በምንም አይነት ግንኙነት ውስጥ ያሉን የምንቀርባቸውን ሰዎች ይህን ከማድረግ መቆጠብ ጥቅሙ ከፍተኛ ነው። ስለዚህ ባናደርገው መልካም ነው። 13ኛ፣ ሁሉን ነገር ከራስ ጋር ማገናኘት። በእርግጥ ደህንነታችን ላይ የሚያነጣጥሩ ብዙ ሰዎች እንዳሉ ግልጽ ቢሆንም ነገሮች ሁሉ በእኛ ዙሪያ እንደሚያጠነጥኑ እንዲሰማን ማድረግ ወይም ከራሳችን ጋር ማያያዝ እና ሰዎችን ማስደንገጥ ለአብሮነት ከፍተኛ እንቅፋት ነው። Personal ማድረግ ከጥቅሙ ጉዳቱ ያመዝናል። እዚህ ጋር ልዩነትን አምኖ መቀበል ያስፈልጋል። ሰዎች ሁሉ ልዩ ልዩ ናቸው። እንዴት react እንደሚያደርጉ ይለያያሉ። ስለዚህ ራሳቸው መናገር አለባቸው። ለምሳሌ ጓደኛችን ቢናደድ ወይም ቢበሳጭ ወይም አኩርፎ ዝም ቢል በእኔ ምክንያት እኮ ነው ብሎ ማሰብና መገመት ማለት ነው። እንዲህ አይነቱ ሀሳብ ቀጥታ የሚወስደን ወደ አላስፈላጊ አሉታዊ ስሜት ይሆንና ያ ሰው በማያውቀው ምክንያት እንሸሸዋለን ወይም የማይገባ ነገር ልንናገረው እንችላለን ማለት ነው። ማሰብ ያለብን ሰዎች በእንደዛ አይነት ሁኔታ ስናያቸው የመናገር ወይም የማስረዳቱ ኃላፊነት የእነሱ መሆኑን መገንዘብና እስኪናገሩ መጠበቅ ይኖርብናል። 14ኛውና የመጨረሻው ጥርጣሬ ነው። አብሮነት ያለመተማመን ምንም ስለማይጠቅም ከጅምሩ መቆም ይኖርበታል። ወይ ጥርጣሬው መቆም ይኖርበታል፣ ወይ ደግሞ አብሮነቱ መቆም አለበት።
ጥርጣሬ ሁል ጊዜ መፍትሄው መነጋገርና መረዳዳት ነው። በአንጻሩ ግን ጥርጣሬያችንን ለማርካት የምንሄድባቸው መንገዶች በምንም መልኩ ተቀባይነት ስለማይኖራቸው አብሮነትን ከስሩ ያበላሸዋል። በዚህ social media ዘመን ሰዎች የፈለጉትን ያህል account መፍጠር ስለሚችሉ ከበስተጀርባ ብዙ አይነት እንቅስቃሴዎችን ለማድረግ እድሉን ከፍቶላቸዋል። እንደምናውቀው social media ከመኖሩ በፊት ሰዎች ነበሩ። ሰዎች ደግሞ ተነጋግረው ይግባቡ ነበር። ሰዎች የሆነን ስህተት ለመፈለግ ካልፈለጉ በስተቀር ግለሰቡን ጠይቀው መረዳትና መተማመን ግድ ይላቸዋል። ጥርጣሬ የግለሰቦችን privacy ስለሚያሳጣ ተጠራጣሪዎች ከሆንን በእኛ ፊት ነፃ መሆን ስለሚቸገሩ ይሸሹናል። አበቃው። እንግዲህ የሀሴት ቤተሰቦቼ በሙሉ ለዛሬ ይዤላችሁ የቀረብኩትን እዚህ ላይ ያበቃለሁ። እርግጠኛ ነኝ እንደምትወዷቸው፣ እንደምትጠቀሙባቸውም ወይም ደግሞ እንደምታስተውሉ። የግድ ሁሉም ይሄ እዚህ ጋር የዘረዘርኩት ሁሉ አሏችሁ ማለት ላይሆን ይችላል። አንድም ሁለትም፣ እኔ እዚህ ውስጥ አሁን አንድ አምስቱ ሊኖርብኝ ይችላል እና ለራሴም ጭምር ነው ይሄንን የምሰማው ማለት ነው። ለራሴም ጭምር ነው ራሴን የማስተምረው። እና ከነዚህ ውስጥ ያሉን ነገር ካሉ አስተውለን ወይም ደግሞ ከዚህም በላይ እኔ ከገለጽኳቸው በላይም ያሉ ነገሮች ካሉ አስተካክለን ምናልባት ይሄ ይሆን እንዴ ግንኙነቴን ያበላሸብኝ ብለን አስተውለን እናርማቸዋለን ማለት ነው። ሌላው ደግሞ ግልጽ መሆን ጥሩ ነው። አንዳንድ ጊዜ ሰዎች ላይ ያየናቸው ደስ የማይሉን ነገር ካለ ብንነግራቸው፣ ዝም ብለን ከምንሸሻቸው ይልቅ ብንነግራቸው መልካም ነው። ለምን ብትሉኝ ይጠቅማቸዋል። አሀ ይሄ ነገር ለካስ አይወደድም ብለው ለማስተካከል እድሉን ይሰጣቸዋል ማለት ነው። እና ዝም ብለንም መሄድ ጭካኔ ነው። አንዳንድ ጊዜ መሄድም ካለብን እንሂድ፣ ግን ነግረናቸው ብንሄድ እንዲያስተውሉ ይረዳቸዋል ማለት ነው። በተረፈ ሰላም ሁኑ፣ ሰላማችሁ ይብዛ። በሚቀጥለው ሳምንት ደግሞ በሌላ ርዕስ እስከምመለስ ድረስ ሰላም ቆዩኝ።